ስሜ ምህረት በየነ እባላለሁ። የመጣሁት ተባሌ ጎባ 03 ነው። የሆነልኝ ነገር ብዙ ነገር ነው። መናገር ሁሉ ቃላት እስከሚያጥረኝ ማለት ነው። እቺ እህቴ የምታያት አበባ የምመስለው በዚህ ቤት ነው አበባ የመሰለችልኝ። እንዲህ እዚህ አንድ ወር ተምናምን ተሰቃይቻለሁ። እዚህ church ሳልመጣ ስመጣ የለም ይሉኛል፣ ስመጣ የለም ይሉኛል። ግቢ አገባልኝም ተበራፍ ነው የምትመለሰው። ተራራ ደርሰን ስንመጣ ወደ ግቢ አቀባም እሷ ወደ ሌላ ነው የምትሄድብኝ። ከዛ መጨረሻ ላይ ኮንፈረንስ ተብሎ ሲታወጅ
አራ ቅዱሳን እጅ ያለው እልልታ ያለው አንደበት ያለው ለኢየሱስ እዩ። እሺ።
ኮንፈረንስ አለት ብሎ ሲጫወት ሰኞ መጣው። ተዛ መጣውና ግቢ ልክ አስገብተናት እዚህ አካባቢ ስንቀመጥ አልቀመጥም ብላኝ ወጣች። ስትወጣ እዚህ በቃ ዲያቆኖት ምን ብዬ ንገራት ትትናቸው እዚህ ውስጥ ያላቸው ተያት እንደፈለገ ትሁን ነው የሚሉኝ። በቃ አንቺ እንትን በይ እሷ እናይልሻል እኔ እገባለሁ። ልክ መድረክ ላይ ለብዩ ሲወጣ እሷ ተግቢ ትወጣለች። ከዛ ሰንሰለት እንግዛላ እንሰራት። በሻርብ ነበር ታስራ የመጣችው። ከ2002 ጀምሮ በየአመቱ ይታደስበት ታብዳለች፣ በሰንሰለት ትታሰራለች። ገዳማት ያሌለው የለም፣ ያልሄድነው ቦታ ምንም ቦታ የቀረ የለም። ግን እዚህ ቤት ስገባ በቃ ሲል በቃ ክርስቶስ ከዛ ልክ አሰርናትና እዛ ጋር ግቢ ስገባ እዚህ ትለፈልፋለች፣ ትሳደባለች። እኔ ናይኗን የምጠራው ተቤተሰብ ጀምሮ። ተዛ እኔን በቃ እንዲያርግጠሽ እንዲያርግጠሽ ስትለኝ ስጠላኝ እዛ ጋር አሰርናትና የነብዩ መኪና ጋር የሆነ ድንጋይ ነበር፣ እዛ አስቀመጥኳት። ልክ ሲወጣ እኔ እያለቀስኩ ነበርኩ። ያዘኝና አታልቅሽ ብሎ አቀፈኝ። እንደዚህም አይደለው በዛ ሰዓት እኔ ራሱ አበባን ያስመሰለኝ ጌታ። ተዛ ጸለየላትና ነው 2 ቀን ጸልያለሁ ብሎ የሄደ። በማግስቱ ሲጸልይላት ሰንሰለቱን የፈታ ፓስተር ገበየው ነበረ። በሶስት ሰንሰለት ነው እግሯ ላይ የታሰረው። እንደዛ ወና ራሱ እንዲህ እንዲህ እያለች ትሄዳለች፣ አቆምም። ተዛ ሰንሰለቱን ፈቶላት አፏ ይሄ ቆስሎ ነበር። አሁን ግን ምንም ምልክት የለውም። ይሄ
በደንብ እስኪ ለጌታ እጆቻችሁን
ተዛ ቁስሉ የዚህ ጋር ቆስሏል። ፓስተር ገበየው ይፈታ ተብላስ በቃ ድናለች ተፈውሳለች እህትሽ ብሎ ቃል አውጥቶልኝ ሰንሰለቱ ቁልፉ ተላ ላይ ሲፈታ እዚህ ጋር ቁስል ነበረ። ቁስሉን ሳይጠየፍ ማንም እኔ አላደርገውም። ቁስሉን ሳይጠየፍ እንዲህ የጠረገላት ደም እንደ ደምና እንደ መግል አለው ጠረገላትና ተዚያ አረፍ ውስጥ አንደበት ክፉ የሚወጣት አሁን በኋላ አይወጣም አላትና ዛሬ ትተኛለች አለኝ። ተዛ ተኛች። የዛለት እንደውም እንቅልፍ አታውቅም። እንቅልፍ የሚባል እንደውም አታውቅም። ሌሊት እኔ አልተኛ እኔን አታስተኛ። በቃ እንዲሁ ስትሄድ ነው የምታረው ግቢ በቃ ዘበኞቹ በቃ እናንተ በቃ እረፍት አግኝ ሲሉኝ እኔ ውስጤ አያምንም። መታ ትመታኛለች። ተዛ በቃ መጨረሻ የዛለት እራቷን በልታ የተኛች ማለት ነው። ተዋን የተነሳችው እንዴት የሞተች እንዴ ብዬ እንዲህ ሳያት አለች። ተዛ ሰላም ተዛለች ጀምሮ እንቅልፍ ትተኛለች። አንደበቷ የሚወጣ ተሷ አይጠበቅም። በጣም ነበር የምትናገረው፣ በጣም ነበር የምመታኝ። ተዛ ሰላም ሆነች እህቴ። ክብር ሁሉ ለጌታ ይሁን።
ለስንት ማለት ለስንት ጊዜ ነበር ራሷን የሳተችው?
ራሷን የሳተችው።
እኔ ስጸልይላት እጇ
ጎዳና ተዳዳሪ ነች። ይዣት የመጣሁት ጎዳና ተዳዳሪ ጎባ መናኸሪያው ጋር እሱ ሙዝ የሚሸጥበት እንዲገባ ሲል እዛ አንጥፋ በቃ ፍራሽ ምናምን አውጣ ቤቴ ነው ትላለች። መጋረጃ እየጋረደች በቃ ተዛ ነው ይዣት የመጣሁት። ተዛ ይዣት እኔ መጥቼ እዚህ አደረስኩ።
ለጌታ ስጡና ቁጭ በሉ። ለስንት ዓመት ነው አብዳ የነበረችው?
ለ9 ዓመት።
ለ9 Wow!
ለ9 ዓመት።
እጅ ካላችሁ እስኪ ለጌታ አጨብጭቡ እስኪ። ራሷን ለ9 ዓመት አታውቅም።
ራሷን ታውቃለች። ራሷን ታውቅላ ልክ ያሳድሱባታል ይላሉ። ጠበል ስንወስዳት አናውቅም። ግን ጌታ ቤት ስመጣ አላሳድሱባትም። ይኸው ስንት ጊዜው አመት ሊሆናት ነው። እዚህ ጋር ተመጣ ታውቃለች።
እዚህ ከስንት ወር በኋላ ነው የመጣችው? ከስንት ወር በፊት ነው የመጣችው?
ወራቱን አላስታውስም፣ ግን ክረምት ውስጥ ነው የመጣ ነው። ሰኔ ወራት ውስጥ። አዎ።
እጅና እግሯ ታስሮ አብዳ ነው የመጣችው።
አዎ፣ መኪና ራሱ አንዱ 7,000 ብር ይዘግልኝ ይዤ አልሄድም፣ መስታወትስ ብትሰብርብኝ አለኝ።
እንዴ 7,000 ብር?
ይዘግልኝ የምትሄደው በኮንትራት ተዛ ይዣት አልሄድም ብሎኝ የሰፈር ልጅ አለ ነበር አዲስ የሚባል፣ ይዘግልኝ ሂድ ስለው 5 ሳንቲም አልፈልግም፣ ክርስቲያን ነው ልጁ። ከዛም 5 ሳንቲም አልፈልግም ይዤልሽ እሄዳለሁ አለኝ።
አንዴ አድምጡ። ማርቆስ ምዕራፍ 5 ላይ ጌታ ኢየሱስ ክርስቶስ ወደ ማዶ ከደቀ መዛሙርቶቹ ጋር ከተሻገረ በኋላ ከልጅነቱ ጀምሮ እጁና እግሩ ላይ ሰንሰለትና ብረት ታስሮ የነበረው ሰውዬ ትዝ ይላችኋል። ኢየሱስ ያንን ሰው መቃብር ውስጥ የሚያድር፣ ወደ ተራራው እየወጣ ሰውነቱን በድንጋይ በገል እየፋቀ ወደሚጮኸው ሰው፣ ሰው ወደሌለው ሰው፣ ዘመድ አይጠጋው፣ ወዳጆቹ አይጠጉትም። ከእንስሳ በላይ ጫካ ውስጥ ተጥሎ ወደ ነበረ ሰው ወደ ማዶ አልፎ ሊያድነው ሊታደገው ወደ ማዶ አልፎ ሄደና እንደዚህ ያለው ኢየሱስ ትዝ ይለኛል። ሌጌል መንፈስ ለቆት ከሄደ በኋላ ወደ አይምሮ ሲመለስ ኢየሱስ እንዲህ አለ፣ መምህር ሆይ፣ ጌታ ኢየሱስ ሆይ ልከተልህ ትወዳለህን ብሎ ሲጠይቀው no, no አለው ኢየሱስ። ያንተ ተአምራት አንተ ላይ የሆነውን ነገር አንድ ራሱን የቻለ ወንጌል ስለሆነ በሄድክበት ሁሉ የናዝሬቱ ኢየሱስ ያደረገ ምን በል መስክር፣ ተናገር፣ ሂድና ለካህን ራስህን አሳይ፣ ሙሴም ያዘዘህን መስዋዕት ምን አድርግ ስጥ አለ። እኔ አምናለሁ ዛሬ ጌታ እግዚአብሔር እናንተ ቤተሰብ ውስጥ ስሙኝ፣ በዚህ screen የምትከታተሉ ውድ የቤቴል ቲቪ ተመልካቾች በተለያየ ዓለም ላይ ያላችሁ በአፍሪካ፣ በአረብ ሀገር፣ በአሜሪካ፣ በ Europe ላይ በተለያየ አቅጣጫ ሆናችሁ ወይ በቤተሰባችሁ ውስጥ እህታችሁ ወንድማችሁ ያበደ በተለያየ አይነት እርግማን ውስጥ እጅ እግራቸው የታሰረ በየሆስፒታሉ የምትንከራተት እውነት እላችኋለሁ ኑ ወደ ቤተ ፋጌ የናዝሬቱ ኢየሱስ እረፍትን ይሰጣቸዋል። ሰው ሰራሽ መድኃኒት እረፍት አይሰጥም። ሰው ሰራሽ የሆነ ነገር ሰውን እንዲያድን አይችልም። ሰማይ ምድርን የፈጠረ የአብርሃም የይስሐቅ አምላክ ቅዱሱ ኢየሱስ ቤታችሁ ላይ ያለው መርገም ይሰብራል። ቤታችሁ ላይ ያለውን ቀንበር ይሰብራል። እስቲ እጃችሁ ከፍ አድርጉና መርገም ይሰበራል በሉ። እስኪ ድገሙና እስኪ መርገም ይሰበራል በሉ። እዚህ ቁጭ ብዬ እጃችሁ ላይ ያው ስሙን አስራ ምናምን ዓመት፣ 30 ምናምን ዓመት እህቴን የሚጥል በሽታ ይዟታል። ወንድሜ ላይ እብደት አለ። አያቴ ላይ ምናምኔ ላይ እኔ ዘር የተቆጠረ የዘር ሐረግ ቆጥሮ የሚመጣ የእብደት መንፈስ አለ የምትሉ ዛሬ ይሰበራል። አንተ ሰው ጩኹና አሜን። ይሰበራል፣ ይሰበራል። እስቲ እጃችሁ ዘርጉና ይሰበራል በሉ። ድገሙና ይሰበራል በሉ። ተቀመጡልኝ። እሺ፣ I think ሁለቴ ምናምን አንዱ ወደ መኪና የገባው እግሬ ላይ ስትወድቂና እህቴ የሆነች ስትይ ጸልዬላታለሁ። ለተወሰኑ ቀናቶች ወደ አይምሮ ከተመለሰችም እዚህ ግቢ ውስጥ አድራለች፣ ኖራለች።
አዎ ኖራለች።
አሁን ከተፈወሰች already ወራቶች ተቆጥረዋል።
በጣም ብዙ ቆይታለች።
ምን አሉስ? ቤትስ ምን ተሰማችስ?
አረ በጣም ምንም ማለት ቃላት ያጥረኛል። ብዙ ነገር ነው የተደረገልኝ ስለሆነ ሁሉ ክብር ሁሉ ለጌታ ይሁን። ስለ ወንድሜ በኋላ እናገራለሁ። ግን አሁን ወንድሜ መጥቶ ጎባ ነኝ ብለናት እሑድ ዕለት መጥታ ነበር። የትናንት ሳምንት ማለት ነው። ማክሰኞ ነው ሮብ ነው መሰለኝ ወደዚህ የተመለሰችው። ስመጣ አናምንም፣ ሌላ ልጅ ነው እንዲያመጣሻት ሲሉ ጥርሷ የዛን ጊዜ የተሰበረች ጥርስ እኮ ይኸው ምልክት እላቸዋለሁ። እሷ ነች እኮ እሷ አይደለችም። ብዙ ሰው ጠርቶ ነይ ጎባ ላይ ነው።
ማነው ይላል?
አዎ እሷ አይደለችም።
እባካችሁ ለጌታ ለኢየሱስ። ኧረ ዛሬ ሐዋሳ ላይ ቁጭ በሉ እናንተ ተኙ። እኔ ተነብያለሁ። ጌታ ምስክሬ ነው የምላችሁ ከነገ ጀምሮ የሚያቆም እሱ ነው፣ እሷ ናት፣ እሷ የለችም። ውሰዱ፣ ይህን ትንቢት ውሰዱ። መታወቂያችንን የሚቀይር የእግዚአብሔር እጅ ይመጣል። ስማችንን የሚቀይር የእግዚአብሔር ጉብኝት ይመጣል። ያመነ ሰው ካለ ጮኾ አሜን ይበላል። ተቀመጡልኝ። ምን አሉ እባክሽ ጮክ ብለሽ ንገሪኝ።
እሷ አይደለችም።
ማን ነው የሚለው?
እሷ ጎባ አዎ ኦርቶዶክሶችም አሉ ሙስሊሞቹም አሉ። እሷ እውነት ድና እዚህ ተመጣች ስትሰው እንሄዳለን ብለውኝ እኔ አልነገርኳቸውም። ለጌታ መጀመሪያ ምስጋና ክብር ተሰጠ በኋላ እናንተ የምነግራቸው ስላቸው እና አናምንም ሲሉ መጣች። የተወሰኑ ሰዎች ናቸው። ቤትም አላወጣኋት ፈርቼ፣ ለምን ብዙ አመት ነው የታመመችው። ጠራችኝና አንዷ ማለት ነው ልክ ስንወርድ ጠራችኝና እኔም ወደ ገበያ ስሄድ ጠራችኝ፣ መኪና ውስጥ አስገብ ጠራችኝና ተቀመጥኩበት መቀመጫ እቺ እህትሽ ነች እንዴት ተፈውስ እብድ ይፈወሳል እንዴ በእናንተ ቤት ያለችኝ።
ተገረሙ።
አዎ ተገረሙና የእናንተ ቤንጤ እብድ ይፈውሳል እንዴት አሉ። በኋላ አዎ ቤንጤ ሳሉ የና ጌታ ይፈውሳል አሉ። ከዛ የእናንተ አምላክ ሐዋሳ ነው እንዴ ሲሉኝ ሐዋሳ ሳይሆን በዚህ ሰዓትም እዚህ አለ አልኳቸው።
ባካችሁ አጨብጭቡ ለጌታ። እስቲ እጃችሁ ከፍ አድርጉና እንደ እግዚአብሔር ያለ ማንም የለም በሉ እስኪ። ጠላቴ ሆይ ስማ፣ የኔ ኢየሱስ በሉ፣ ያድናል፣ ይታደጋል በሉ እስኪ። ከሲኦል ይታደጋል በሉ እስኪ። ከእብደት ይታደጋል በሉ እስኪ። ከሞት ይታደጋል በሉ እስኪ።
ብዙ በቃ ገዳማቶች የሄደችበትን ስለሚያውቋት እሱን መናገር ፈልጋል። ገዳም
ምን ያክል ገዳም ሄደች?
ጎባ ተክልዬ ሄዳለች፣ አርሴማ ሄዳለች። በቃ ጎባም ያልሄደችበት የለም፣ ሁሉም ጋር ሄዳለች። ከዛ አዲስ አበባ ደግሞ ሽንቁሩ ሚካኤል ለዓመታት የተቀመጠችበት ሄዳለች። ምንም ፈውስ የለም፣ ግን ትድናለች። መንፈሱ ስትወጣ ይይዛታል ይላሉ። እኔ ምን አይነት መንፈስ ነው የሚይዛት? ልክ ተግቢ ስትወጣ ነው የሚይዛት። የና ጌታ ግድና ስትወጣ ተኝታ አደረች፣ አልያዛትም።
ወዳጄ የእግዚአብሔር ቃል ሲናገር እንዲህ ይላል፣ በድቅድቅ ጨለማ ለነበሩት ብርሃን ወጣላቸው እንደሚል የዓለም ብርሃን ለወጣ የናዝሬቱ ኢየሱስ ዛሬ ወደ ቤታችሁ ይገባል። መዳን ከሰማይ በታች ከሰማይ በታች እንድን ዘንድ የተሰጠን ስም ማን ይባላል? እስኪ ይሄን ስም ስንጠራ ነው የሚያምርብህ። እጅ ከፍ አድርግና ኢየሱስ በለው። ኢየሱስ ኢየሱስ በለው። ተቀመጡ። እስኪ ዘርዝሪ፣ ስንት ገዳሞች ሄዳችሁ?
ተክልዬ ሄዳለች ጎባ ማለት ነው። አርሴማም አዲስ ፈልቃለች ሲሉ ይዘዋት እኔም ሄጃለሁ። እሷ ብቻ ሳይሆን እኔ ይዣት ስሄድ ማለት ነው እዛ ታባርራኝ መንፈስ እዛ ይደባደባሉ። መንፈስና መንፈስ፣ ይሄ መንፈስ አንቺን አይፈልግሽ የሚለኝና ያወጡኛል። ከዛ ማዘር እሷን ይዛ ስትቀመጥ ፋዘር እሷ ትሄድ አለላ ሁለቱ ይዟት ጠፍታበት ወጣች። ወጣችና ተሮቤ የሚባል ባሌ ሮቤ ተያዘች። ስትያዝም እምቢ አለች። ከዛ ኪኒን ስናውጣት እንቅልፍ እንድተኛለች። 8 ኪኒን ሁሉም እሰጣት፣ አንድ የሚጣት 8 ሰጥቻት ምንም አተኛም። በቃ እኔ የምናርግ ስላቸው አንድ ቀን በቃ የሰጡኝ በሙሉ ቀጠቀጥኩትና ሁሉንም በገንፎ አርግቼ ሰጠዋት እንድተኛልኝ፣ ግን ምንም አተኛም። ከዛ መጨረሻ ላይ ዶክተሩን እንዲናደርግ ስለው አታድርጊ፣ ከዛ ቤንጤ ትሆናችሁ ይዛችኋት ሂዱ ሲለኝ አይደለሁም እኔ አልኩት። ከዛ ባለቤቴን ጠራውና ጎባ ሆስፒታል ነው የሚሰራው። አንተ ቤንጤ አይደለህ እንዴ? እንዴት ሚስት ክስታው እንዴት ጌታን አላመነችም ሲላት አንድ ቀን ታምናለች፣ ስለ እሷ እኔ ስላመንኩ እሷ ትድናለች አለው። በዛን ሰዓት እሷ አልተፈወሰችም እንደሱ ሲል ከዛ አብሯት በጣም ነው የሚሰቃየው። ወላ እሷ እየለፈለፈች እኔ አፍርባታለሁ። እሱ ግን አቅፏት ይዟት ይሄዳል። ይዟት ሲሄድ ሆስፒታል ይዟት ይሄዳል። ፈለገችበት ይዟት ሲሄድ ከዛ ትመታክና ስለው አመጣኝም የኔ ጌታ የት ሄዶ ገና ይፈውስልኛል ለምስክርነት መጣለሁ ብሎኝ እሱ ለትምህርት ወደ ጅማ ስለሄደ አንቺ መስክሪ ጌታ ያደረገው እኔ አንቺ ተመሰከርሽ እኔ እንደመሰከርኩ ነው ስለሆነ ሂዱ ሲለን መጣን። በዚህ አጋጣሚ ኮንፈረንስ ላይ ነው መመሰከር ስለምፈልግ መጣው።
እሱ አያቅም። Church ሄጄ ስቀበል ባለቤቴ አያቅም። ምን እንደወሰደኝ ሳላውቀው ጎባ church ውስጥ ሄጄ ተዛ ገብተሽ አሉኝ። ቀጥታ ጌታን የሚቀበሉ ሲሉ እጅሽ እንዲህ እያደረግሽ ወጣሽ ሲሉኝ አላቅም። በዛ ሰዓት ማወጣቴ ምን እንደወሰደኝ ማላቅ ወደ ጌታ በጣም ተቃዋሚ ነኝ። ገዳማት የሚባለው የቀረሁት ገዳማት የለም ሁሉንም። ተዛ ይሄ እምነት በጣም እቀባለሁ። ተዛ እቀባለሁ። ተዛ ይሄ ምንድን ነው የተቀባሽው ሲለኝ አያገባክም አንተ መናፍቅ ስለው እንደሱ አትበይ፣ አንድ ቀን ወደ ጌታ ትመጭላችን ቃል ታፍሪባታለች። አላፍርም ብለው ነበር።
ኢየሱስ ያድናል። እስቲ ጩሁና ኢየሱስ ያድናል በሉ። እሺ።
ተዛ እንደዛ ስለሆኑ እኔ ወደ church ስመጣ እሱ ራሱ አያውቅም። በቃ እንደሆነ ነገር ሆነ። በቃ እንደ አበደ እንደ ስተምት ነካ እሱ እኔን አይቶ ነው፣ እኔ አላየሁትም። እዛ church ይሁን አይኑር አላውቅም። ተዛ ጌታ ገና ቤተሰብሽን ሁሉ ያስወርሰኛል አለ። እኔ ብቻ ነው የሆንኩት። አሁን ሁሉም ሆነዋል። ሁለት ወንድሞች ብቻ ነው የቀረኝ።
ይሄ ኢየሱስ የተከተልነው ኢየሱስ፣ ይሄ ያመንነው ኢየሱስ በስንዴ አይደለም ያመንነው። ይሄ ያመንነው ኢየሱስ የበራልን ብርሃን በእውነት እላቸዋለሁ ዛሬ ለኢትዮጵያ እንተነብያለን። በተለያየ ጨለማ ውስጥ ላሉ እናገራለሁ። ይሄ የናዝሬቱ ኢየሱስ ድቅድቅ ጨለማ ውስጥ እያለን፣ ግራ እየተጋባን እያለን መጥቶ የበራልን ኢየሱስ ሕይወት ስለሆነልን ነው። እስቲ በዚህ ስም ከውርደት አምልጫለሁ፣ ከሞት አምልጫለሁ፣ ከዘላለም ጥፋት አምልጫለሁ የሚል ሰው እጁን ያሳየኝ፣ እልልታ ይስጥልኝ። የጭብጨባ እስቲ ጭብጨባ ለጌታ ለኢየሱስ፣ ለጌታ ለኢየሱስ፣ ለናዝሬቱ ለኢየሱስ ክብር ስጡ። እስቲ ተቀመጡልኝ። ብዙ ገዳሞችን ዞራችሁ ምንም መፍትሄ ልታገኙ
ምንም መፍትሄ ልናገኛ ጭራሽ ባሰባት። አብዳ የወጣችው ተገዳማ ስትወጣ አብዳ ወጣች። ገዳም ጎዳና ተዳዳሪ ሆነች። ተዛ በቃ ሲያቅተን የተውናት ስላቸው ተዛ እንዴት ያቅታችኋል ሲሉኝ በቃ ታቅሜ በላይ ሆናለች አሉ። የዛን ጊዜ እኔ ጌታ ስለጠቁ ጌታ አንድ ቀን መንፈሷን አስሮ church ያመጣልኛል ስላቸው አስሬ ወሰድኳት። እዛ ስወስዳት ግቢውን ተሳርባ ምናምን ትወጣለች። በቃ ልቀቂያት ይሉኛል። ዝም አልኳት። ተዛ ብሶባት መጨረሻ ላይ ወደዚህ ይዣት ስመጣ ማለት ነው የቤት አስረናት እንዲህ በቃ እየተጋጨ ተሶፋ ትጋጫለች። እንዲህ በቃ ታስራለች። እጇም እንዲህ እግሯም እንዲህ ታስራ የምትሳድ አተኛም። ስንጠብቃት እናርላ ከዛ መጨረሻ ጠዋት ሲደርስ ዛሬ እንሄዳለን፣ ጠበል እንወስድሻለን፣ ሐዋሳ ሕክምና አለ ይዘንሽ እንሄዳለን ስላት እዛ መናፍቅ ቦታ ይዘሽ ብትሄጂ እገልሻለሁ አለችኝ። ከዛ እኔ ለጌታዬ ስለነገርኩት እንደማገለኝ ተስፋ ስላለኝ ይዣት መጣሁ። ይዣት መጥቼ ግን ለወራቶች ነብይ ነው አላገኘሁትም። ግቢ አገባልኝም። ኖራት አንድ ወር ምናምን ተዘጋጅቼ ይዣት አልሄድኩት። በቲቪ ያዩኛል፣ የማያቀኝ የለም። Church ም ያልወሰድኳት ቦታ የለም። እዚህ ግቢ ስገባ እፎይ ነው ያልኩት፣ ተገላገልኩ። ከዛ እዚህ ግቢ ገባሁ፣ ሰላም አገኘው። ምግብም ራሱ በስነ ስርዓት ትበላልኛለች። በቃ እኔን አታስጨንቅም። ሚጣ ብር ልጨርስ ነው፣ በቃ ብሬን ያልቅ ነው የያዝኩት ስላት፣ በቃ አሁን ተበላ በኋላ ደግሞ መስራት ትገዥልኛለች ትለኝ፣ ጾማለሁ ትለኛለች። በቃ ሰላም ሆነችልኝ። ተዛ ጸለየላት ነብዩ። እዚህ ውስጥም አይደለም የጸለየላት ሲወጣ ነው ጸለየላት፣ ሰላም ሆነች። በቃ ሲል በቃ ነው ክርስቶስ።
ባካችሁ እጃችሁ ከፍ አድርጉ። እግዚአብሔር በቃ ሲል ያበቃል። አውጁ እስኪ። እግዚአብሔር በቃ ሲል ያበቃል። ያ የለቅሶ ጊዜ ይረሳል። መከራዬ መቼ አብሮኝ ይቀጥላል። እግዚአብሔር በቃ ሲል ያበቃል። የመጨረሻ፣ እግዚአብሔር በቃ ሲል ያበቃል። ጮክ በሉና እስኪ እግዚአብሔር በቃ ሲል፣ በቃ ሲል ያበቃል። ያ የለቅሶ ጊዜ ይረሳል። መከራዬ መቼ አብሮኝ ይቀጥላል። እግዚአብሔር በቃ ሲል Badheenni hara ikkiteyoe, taate albaanni saeemmo, Maganu ledo'ya noona እጃችሁ ከፍ አድርጉና ኧረ አንድ ሰው ጮኾ አሜን ይበለኝስ። እስኪ ኢየሱስ በሉ ባባ። ወንድምሽ ላይ ደግሞ ምን ሆነለት?
ወንድሜ ላይ ፎቶ ይዤ ልክ ስትወጣ እዛች ጋር ቆመን ከዛ እንዲህ ሳሳይክ ብዙ ፎቶ አባቴ እንዲጸለይለት ነው የምፈልገው ማለት ነው። ከዛ የአባቴ እንዲታይ ትልቁን እዛ አርግቼ የእሱ እንዲህ ተጎንነች። ከዛ እንዲህ አየክና በቅርብ ቀን ወንድምሽ ይመጣል እና 19 ዓመት ታይተን አናቅም። እኔ ተሱ ጋር ተዛ ወንድምሽ ይመጣል ሲለኝ የወታደር ልብስ እንደለበሰ ነው። ተዛ ቅዳሜ ዕለት መጥቶ እኔ ተገበያ ስመጣ እሱ ከቤት ነው።
ለ19 ዓመት እሰይ ተቀመጡልኝ። ለ19 ዓመት የጠፋ ወንድምሽ ምን ሆነ?
መጣ መጣ። እጅግንም ይዘህ አልጸለይክልኝም፣ አልተጠጋከኝም። በሩቁ ነው እጅግን እንዲያርግተኝ በቅርብ ቀን ይመጣል ብለከኝ ወጣክ። ከዛ ልክ ስትወጣ በአምኝ ጌታ ሆይ ይሆናል እንዴ ብዬ ገባው። ልክ ስገባ ማለት ነው በስንተኛ ቀኑ መጣ። ወንድሜ አሁን እዛ ጋ ተቀምጧል። እህትና ወንድሞች እዛ ጋ አሉ።
እሺ ና አላዋሳ ጌታ ምስክሬ ነው። እልልታ አንተ ይሄ ወንድምሽ ነው 19 ዓመት ሙሉ
እና 19 ዓመት አይቼው አላውቅም። እና 19 ዓመት አይቼው አላውቅም። በጣም እኔ ሲሄድ ራሱ ትዝ የሚለኝ በጣም ሕፃን ልጅ ነኝ፣ አላውቀውም። ከዛ የሆነ ሳይክል ላይ እንዲህ ያስደግፈኝና ያንን ዘመን ነው እንጂ ምንም የማውቀው ነገር የለም። ከዛ አንድ ጊዜ መጥቶ ነው የሄደው አሉኝ። እኔ ቆላ ነበርኩ ያለሁት አላየሁት። ጠፍቼ መጥቼ ሳላየው ተመለሰ። ከዛም በኋላ ራሱ 12 13 ዓመት ቆይቷል። አይኑን ሳላየው ማለት ነው። እንደ ቤተሰብ እናቴን ገብቼ እናቴ ነች እሷ ገብቼ ጌታ እኮ ተናገረኝ ስላት ተዛ ወንድምሽ ይመጣል ብሎ በእጁ እንዲህ ተናገረኝ ስላት የሞተ ይነሳል እንዲህ አለችኝ።
እግዚአብሔር እያለ ለምን ይሰጋል? አጠገባቸው ያለው ሰው ጨበጡትና የጠፋብህ ነገር ዛሬ ማታ ወደ ቤት ይመጣል። ድገሙ፣ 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 ድገሙ። እስኪ የጠፋብህ ነገር ይመጣል። የጠፋብህ ነገር ይመጣል። የሞተ ነገር ከሆነ አካል ለብሶ ይመጣል።
ከዛ የሞተ ይነሳል እንዴ ስትለኝ እኔ ጌታ እህቴን የፈወሰ አይምሮ የተዛባ ያስተካከለ እሱም መምታት አያቅተውም ይመጣል አልኳት። ከዛ መጥቶ ነው ያገኘሁት ቤት እናቴ ቤት እናቴ ቤት።
እኔ ምን አልኩሽ? ፎቶ ላይ ምን ብዬ ተናገርኩ?
ፎቶ ላይ በእጅ ካልጫንክ ምንም ነገር ሳትናገር በሩቅ ብቻ ወንድሜ እንደሆነ በምን አወቀው ስላቸው እዚህ ጋር የተቀመጡ ነበሩ። የአባቴን እንዲያርግጥ ቀጥሎ የእሱን እንዲያደረጉት ከዛ እጅግን እንዲያርግጥ ወንድምሽ ይመጣል እንዳልከኝ እንዲህ ምንም አልነገርኩም።
ኧረ እባካችሁ ለጌታ ለኢየሱስ
ወንድምሽ ይመጣል ብሎ ሲሄድ ከዛ ገባውና ለማዘዝ የሞተ ይነሳል እንዴ ስትለኝ እህቴን አይምሮ ያዛባ አይምሮውን ቀጣጥሎ የተዛባ አይምሮ ያስተካከለ ወንድሜ እንደሚመጣ አይሳነውም ይመጣል ነው ያልኳት። ገባው ወራቶች በዛን ሰዓት በቃ ወረን እንጂ አልቆየም። ከዛ ቅዳሜ ነው መጥቶ ቤት ያገኘሁት። እቤት ማዘር ራሱ ታማ ተኝታ ልክ እሱ ሲመጣ ዳነች፣ ተነሳች፣ ቁጭ ብላ አክሳ ነው ያገኘኋት።
ባካችሁ ለኢየሱስ ክብር አምጡ። ሃሌሉያ። እስቲ ጮክ በሉና ያድናል ይታደጋል በሉ። እሺ ቤት መጣ። ከ19 ዓመት በኋላ ተገናኘ።
አዎ ከ19 በኋላ ስገናኝ የሁላ ወንድምሽ ብላ እናቴ ብድግ ስትል ሰው ተሰብስቧ እናቴ ምን ሆና ነው ብዬ ወገቤ እንዲንቀጠቀጣል የያዝኩትን ቦርሳ ብቻ አስቀምጬ ማስል እኔ አለው እኮ ልጄ ያ ወንድምሽ መጣ ብላ እሷ ስታለ እንዴት እንደሆንኩ አላውቀውም። በዛ ሰዓት ጌታ ሆይ ነው ያልኩት። ጌታ ሆይ ለካ ቅርብ ነህ። እችን ቃል ብቻ ነው የተናገርኩት። ተሳስጨው ጎረቤት ራሱ መጣ። በቃ ጌታሽን ማመስገን ነው አትጩይ ያሉኝ። ተጠምጥሜበት ለብዙ ሰዓት ወላን ማየው አልመሰለኝም። ግን ሌላ ጊዜ ጴንጤ ሳልሆን እዚህ ግን አንድ ቃል ላይ የተናገርኩት በየቦታው ያልተሳልኩበት አይኑን አይቼ ነገ ልሙት ነበር የምለው፣ ግን አይኑንም አይቼ አብረን ቆመናል። ከዛ በቃ እኔ እሱ ኦርቶዶክስ ነው አሁን ማለት ነው። ኦርቶዶክስ ነው። አዎ።
እሺ ልጠይቅህ፣ ሰላም ላንተ ይሁን። ማነው ስምህ?
ዘለቀ።
ከየት መጣህ?
ከሱዳን ነው።
ከሱዳን ለ19 ዓመት
አይደለም፣ አይደለም።
እሺ ለ19 ዓመት ከቤተሰብ ጋር ተገናኝተህ አታውቅም?
በ96 መጥቼ ነው የወጣሁት፣ 91 ነው የተመለስኩት 96። ያን ጊዜ መከላከያ ውስጥ ነበር።
Okay፣ አሁን መቼ ነው ወደ ቤተሰብ የመጣኸው?
እና ዛሬ ስምንተኛ ዘጠነኛ ቀን ነው።
ጌታ መቀበል ትፈልጋለህ? አሁን
ተቀብያለሁ በእምነት።
እዛ?
እዚሁ።
እዚህ?
ከመጣሁ ጀምሮ።
እሷ አሁን እዚሁ ደህንነት ተምራ እዚሁ አሁን በዚህ 2 ሳምንት ውስጥ ትጠመቃለች። ኢየሱስ ይባላል። ማማ ሰላም ላንቺ ይሁን። ማን ልበል እናቴ ስሙ?
አበባ ተፈራ እባላለሁ።
የምር እሷ የምታወራ ልጅሽ አብዳ ነበረች? ልጅ አብዳ ነበረ?
እ? አዎ ልክ ነው፣ ልክ ነው። ብዙ ጊዜ ተንከራትቻለሁ። የማደርገው ጠፍቶ
ወዴት ወዴት ወሰድሻት? እስኪ ጮክ ብለሽ ቀና በይ።
ሁሉ ቦታ አድርሻለሁ። ሽንቁሩ ሚካኤልም አንድ አመት ምናምን ነው አብሬያት፣ 3 ወር አብሬያት ተቀምጬ እዛ አሳስሬያት ነው የገባሁት ወደ ቤት።
እሺ ጥለሻት መጣሽ?
እዛም አልተፈወሰም። ጥዬ መጣሁ። ጥዬ ወንድሟ ነበረ እዛ ሰጥቼ መጣሁ። ከዛ ወንድምየው ደግሞ ተሻላ ብሎ ወደ ቤት ወሰዳት። ከዛ አልተሻላትም። እሷ ወደ አባትየው ይዟ ሲመጣ ያኔው ተነሳባት። ከዛን ጊዜ ጀምሮ እየተሰቃየው ነው ያለው።
ኦርቶዶክስ ናችሁ እናንተ?
አዎ እኔም በጠቅላላ።
ቤተ እምነታችሁ ይሄ ልጅሽ ደግሞ ከ19 ዓመት በኋላ ሲመጣ ምን አልሽ?
እግዚአብሔር ይመስገን እኔ እንደው አለም ብያለሁ አልገመትኩም ነበረ። ማንኛውም እንደሆነ ሰው ሞተብኝ ታረደብኝ ነው የምለው። እኔ አለ ብዬ አልገመትኩም እኮ ሞቷል። ማንኛውም እንደሚሞት ሰው ሞቶብኛል ነው የምለው። አንዳንድ ቲቪዎችን በማይ ጊዜ ወደ ይረበሻል እና ሞተ ነው እንጂ አየዋለሁ አላልኩም። የሞተ ሰው ይመጣል ወይ እኔ እንደው አየዋለሁ አላልኩም።
ሞቷል ብለሽ
ተስፋ ቆርጫለሁ። በቃ ሞቷል፣ እንደ ማንኛውም ሰው ሜዳ ላይ አውሬ በልቶብኛል ነው የምለው። እንደዛ ነው የምለው። ምንም ይመጣል
ከ19 በቃ ከዛ ከ19 ዓመት በኋላ ቆይቶ ሲመጣ ምን ተሰማሽ?
ምን በቃ አልሞትኩም እንዴ ልጄ፣ እናቴ አልሞትኩብሽም አለኝ። በቃ ደርቄ ቀረሁ ይዤ ቦታ ንቄ ቀረሁ እንጂ የማደርገው ሁሉ ጠፋኝ። ለራሴ ካልጋ ላይ
እናንተ ሰዎች የእግዚአብሔር ተአምራት አይቅለልባችሁ። ለጌታ ክብር የምትሰጡ ከሆነ በክብር ስጡ። ኢየሱስ ይባረክ።
እግዚአብሔር የተመሰገነ ነው። ሁሉንም አድኖልኛል፣ ሁሉንም አውጥቶልኛል አምላክ። እኔ ጌታዬ በጣም ነው የማምነው። የምናገረውም ይጠፋኛል። እኔ ምንም የምናገረው
ጮክ በሉና ኢየሱስ ጌታ ነው በሉ። ማነው ስምሽ?
እመቤት ከየት ነው የመጣሽው?
ከባሌ ጎባ።
ምን አደረገልሽ ጌታ? እስኪ ንገሪኝ።
እዚህ ተፈውሻለሁ።
እዚህ እንዴት ሆነሽ ነበር የመጣሽው?
እዚህ ስመጣ ታስሬ ነው የመጣሁት።
በምን?
በጨርቅ ነበር በፊት ያሰረችኝ ማለት ነው።
እሺ።
ከዛ በሰንሰለት አሰረች።
እሺ፣ ከዛስ?
ከዛ እዚህ በሩ ላይ ስትወጣ ጸለይክልኝ። ከዛ በሁለተኛው ቀን ተፈታሁ።
አሁን እዚህ ቤት ውስጥ እየተማርሽ ነው?
አዎ።
ምን እየተማርሽ ነው?
ደህንነት።
ደህንነት። አሁን ልትጠመቂ ነው?
አዎ።
ሌላ ቦታ ሄደሻል ከዚህ በፊት ለፈውስ ምናምን ሰው ቤተሰብ ወስዶሽ ነበር? እህትሽ እናትሽ ወስዳ ነበር? እስኪ ንገሪኝ፣ አብራርተሽ ንገሪኝ።
አቤተ ገዳማትና የጸበል ቦታ ነው ይዘውኝ የሚሄዱት። ከዛ ወደዚህ ይዘኝ መጣች።
ከዛ እዚህ ተጸለየልሽ ነፃ ነሽ?
አዎ።
አሁን ምንድን ነው የሚሰማሽ?
ጤነኛ ነኝ።
እስኪ ሰንሰለቱን ስጪያት ለእሷ። ያዥ እስኪ ሰንሰለት። በዚህ ሰንሰለት ነው ታስረሽ የመጣ?
አዎ።
እዚህ በዚህ ሰንሰለት እዚህ ማለት already ስታስቸግሪያቸው ነው ያሰሩሽ?
እዚህ ነው የታሰርኩት። አዎ።
እኔ ጸለይኩልሽ፣ በንጋታው ነፃ ሆንሽ።
አዎ።
ከዛ ለቀቁሽ።
አዎ።
አሁን ይሄንን ላደረገልሽ ጌታ ምንድን ነው የምትይው? እስኪ ያ መናገር ስላልቻለች ምንም ማድረግ አልችልም፣ ግን ምንድን ነው የምትይው? እስኪ ይሄንን ላደረገልሽ ጌታ።
እግዚአብሔር ይመስገን።
ወንድምሽ ስለመጣ ምን ተሰማሽ?
ደስ ብሎኛል። እግዚአብሔር ይመስገን።
እጃችሁ ዘርጉና እንባርካችሁ። እስኪ እግዚአብሔር ይባርካችሁ በሏቸው። ዘመናችሁ ይባረክ በሏቸው። ዘራችሁ ይባረክ በሏቸው። የእግዚአብሔር ጸጋ በእናንተ ላይ ይሁን በሏቸው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። ምን ታደርጊዋለሽ ይህን ሰንሰለት?
እዚህ ይቀመጥ።
አይ እስኪ ለጌታ ለኢየሱስ ክብር ስጡ። እስኪ አምጣው፣ አምጣው። ማለት እሷ ምናልባት ከብዙ መንከራተት በኋላ፣ ከብዙ መፍትሄ ማጣት በኋላ እንደዚህ የመጣችው አይደል? እውነት ውሸት? ይሄ ሰንሰለት ምንድን ነው የሚታሰረው? አይደል? የቤት ውሻ የሚታሰረው አምናለሁ። አሁን ቤቴል ቲቪ እያዩ ብዙ ሰዎች በየቤታቸው ውስጥ በ drug ሱስ፣ በመጠጥ ሱስ አብዶ አብዶ መፍትሄ አጣችሁ ቤታችሁ ውስጥ ውሻ በሚታሰር ሰንሰለት ልጆቻችሁን ያሰራችሁ፣ በየሆስፒታሉ የምትንከራተቱ፣ በተለያየ ስፍራ የምትንከራተቱ፣ እኔ እውነትና መንገድ እኔ ነኝ ይላል የናዝሬቱ ኢየሱስ። የሚያምንብኝ ቢኖር የዘላለም ሕይወት ዛሬ ይወርሳል ይላል። እኔ አምናለሁ። ዛሬ በእምነት ከኔ ጋር ጸልዩ። ወደዚህ መምጣት እንኳን ባትችሉ በእምነት እጄ ወደ screen ኑ እጃችሁ ዘርጉ። የኢየሱስ ስም ነው የምጠራው። እኔ አይደለም ፈዋሹ፣ ኢየሱስ ነው የሚፈውሳችሁ። አምናለሁ። ልጃችሁ 10 ዓመት ታስሮ ሊሆን ይችላል፣ 15 ዓመት ታስሮ፣ 7 ዓመት፣ 4 ዓመት፣ እውነት ነው የምላችሁ ከዩኒቨርሲቲ አእምሮ የሆነ ተነክቶ በተለያየ እንቆቅልሽ ውስጥ ያላችሁ ሰዎች አምናለሁ። የዚችን ሴት ሰንሰለት ኢየሱስ ካስጣለ እኔ በእናንተ ላይ ዛሬ ትንቢት ተነብያለሁ። መጽሐፍ እንደዚህ ይላል በትንቢተ ኢሳይያስ 51 ላይ ቁጥር 14 ላይ ምርኮኛው ፈጥኖ ይፈታል፣ ወደ ጉድጓድም አይወርድም፣ እንጀራም አይጎልበትም ተብሎ እንደተጻፈ አባቴና አምላኬ ሆይ እጸልያለሁ። በዚህ screen ሆኖ ለሚጸልዩ ከኔ ጋር ለሚስማሙ የሰራዊት ጌታ እግዚአብሔር ሆይ የታሰሩ ይፈቱ። ተስማሙ። የታሰሩ ይፈቱ። አእምሯቸው የታሰሩ ይፈቱ። በእብደት የሚንከራተቱ ይፈቱ። መፍትሄ ያጣ አምላክ የት ነው ያለው? ኢየሱስ የት ነው የሚሉ አቤቱ መፍትሄ ያጡ እግዚአብሔር የሚንከራተቱ በናዝሬቱ በኢየሱስም እጸልያለሁ። በጌታዬ በኢየሱስም እጸልያለሁ። ፍቱትና ይተው አትንኩት እንዳል በኢየሱስም ዛሬ መፈታት ይሆን። ከኔ ጋር ተስማሙ። መፈታት ይሆን። መፈታት ይሆን። መፈታት ይሆን። በተለያየ አይነት መርገም የታሰሩ ሴትና ወንድ ልጆች በናዝሬቱ በኢየሱስ ክርስቶስ ይፈቱ። Come on፣ ይፈቱ። ሶስት ጊዜ ይፈቱ በሉ። አንድ፣ ሁለት፣ የመጨረሻ፣ የመጨረሻ። ከእጃችሁ ላይ ሰንሰለቱ፣ ከእግራችሁ ላይ ብረቱ። ዛሬ የናዝሬቱ ኢየሱስ መዳን ለዚህ ቤት ሆነ አለ። ይህ መዳን ወደ ቤታችሁ ገባ። መዳን ወደ ቤታችሁ ገባ። መዳን ወደ ቤታችሁ ገባ። ለጌታ ለኢየሱስ ክብር ስጡ። ትቀበላለህ ጌታ? እ? እ?
እቀበላለሁ።
አሁን ወስነሃል?
አዎ።
ይቀበል። እጃችሁን ከፍ አድርጉ። እንጸልይለት። እጅ ከፍ አድርግ። ጌታ ኢየሱስ ሆይ፣ ዓለምን ክጃለሁ፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ሲኦልን ክጃለሁ።
ጌታ ኢየሱስ ሆይ፣ አንድ እጅ። ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ሲኦልን ክጃለሁ።
ጌታ ኢየሱስ ሆይ፣ ስሜን በሕይወት መዝገብ ላይ ጻፍልኝ።
ጌታ ኢየሱስ ሆይ፣ ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለ ጻፍክልኝ፣ ልጅ ስላረከኝ አመሰግናለሁ።
ስለ ጻፍክልኝ፣ ልጅ ስላልከኝ አመሰግናለሁ።
ለጌታ ለኢየሱስ ክብር አመስግኑ። እጃችሁ ዘርጉና እግዚአብሔር ይባርካችሁ በሏቸው። ዘመናችሁ ይባረክ በሏቸው።